ሰበር መረጃ! የህወሓቱ የፕሮፓጋንዳ ክንፍ አቶ ጌታቸው ረዳ ከሳምንት በኋላ አነጋጋሪ መግለጫ ሰጥተዋል። ስድስት አትሌቶች በልምምድ ላይ እንዳሉ የትራፊክ አደጋ ደረሰባቸው። እሁድ ዕለት በልምምድ ላይ የነበሩት ስድስት ስማቸው ያልተጠቀሱ አትሌቶች ደርቦ በመሄድ ላይ የነበረ ተሽከርካሪ ተገጭተው ከባድ እንዲሁም ቀላል የመኪና አደጋ እንደደረሰባቸው በኦሮሚያ ልዩ ዞን አዲስ አበባ ዙሪያ የትራፊክ ደህንነትና ቁጥጥር ዲቪዥን ኃላፊ የሆኑት ረዳት ኢንስፔክተር ድሪባ ኩማ በተለይም ለብስራት ሬዲዮ ተናግረዋል። የእነዚህን እና ሌሎችንም ዝርዝሮች ይዘን መጥተናል። ለቻናሉ አዲስ ከሆኑ subscribe በማድረግ እንዲጀምሩ እያልኩ ወደ መረጃዎቹ አለፍኩ። የህወሓቱ የፕሮፓጋንዳ ክንፍ አቶ ጌታቸው ረዳ ከሳምንት በኋላ አነጋጋሪ መግለጫ ሰጥተዋል። አቶ ጌታቸው ረዳ በመግለጫው እኛ የህወሓት አመራሮች ሟች ነን፣ ለትግራይና ለአማራ የማይሞት ቂም በቀል አንወርስም ብሏል። በዚህም አዲስ የፖለቲካ ሀሳብ ይዘን መጥተናልም ብሏል። ሁሉም የኢትዮጵያ መከላከያ፣ የክልል ልዩ ኃይል፣ የኤርትራው ሰራዊት ከቦናል። በአንዳንድ ቦታ እየተጠቃን ነው፣ በብዙ ቦታ ግን እያጠቃን ነውም ብሏል። በአበርገሌ የገባው ወደ መቀሌ ለመሻገር የሞከረው ኃይል ሰቆጣን ለመቁረጥ ጥፋት ከፍተናል። በሽራሮ የገባውን የኢሳያስና የአብይ ሰራዊት አንድ ኢንች እንኳን በሳምንት ውስጥ አልገፋም ብሏል። ሰራዊታችን ከወልዲያ አፍንጫ ላይ አለ። ወልዲያን ለመያዝ ቀናት ሳይሆን ሰዓታት ይበቃናል። ግን ህዝቡ እንዳይጎዳ ብለን ከሰቆጣም ከወልዲያም አፍንጫ ስር ተቀምጠናልም ብሏል። በሌላ በኩል የህወሓት ሰነድ ተብሎ በመንግስት የሚዲያዎች እየተዘገበ ያለው ፍጹም የኛ አይደለም፣ እኛ መብራት ስለሌለ በወረቀት ነው የሚናገረው ያለ ሲሆን የተማረኩ የተባሉት የትግራይ ታጣቂዎች ስህተት ነው፣ በየት ግንባር ተማረኩ ብሎ መጠየቅም ያስፈልጋል ብሏል። ሰላም እንፈልጋለን። ሰላማችን ለማረጋገጥ የከበበንን ሰራዊት በሙሉ እንመክተዋለን። ከመከላከል ወደ ማጥቃት ተሸጋግረናል ሲልም ይፋ አድርጓል። የአቶ ጌታቸው ረዳን መግለጫ ይዘን ስንመረምር ህወሓት ማጥቃት የጀመረው በወልዲያ በግናም በኩል እንደሆነም ተረጋግጧል። ወርቄ የተባለውን ሀብሮ አካባቢ የሚገኝ መንደር በህወሓት ቁጥጥር ስር ውሏል። ሀራን ይዞ ወደ መርሶ ለመገስገስ ጥቃት ከፍተናል። በአበርገሌ በኩል ወደ ሳምሪ ከመቀሌ 45 ኪሎ ሜትር የገሰገሰው የኢትዮጵያ ጥምር ኃይል ሰቆጣ ላይ ባለው እንቅስቃሴ እንዳይከበብ ተሰግቷል። ህወሓት ከሰቆጣ በ20 ኪሎ ሜትር ውስጥ እየተዋጋ ሲሆን የሰቆጣ ላሊበላን መስመር ለማቋረጥ እየታገለ ነው። ህወሓት ወደ መከላከል ወረዳ የወረደው የአደርቃይ ጠለምት ግንባር ነው። በዚህ ግንባር የህወሓት ምሽጎች ፈራርሰዋል። የአደርቃይ አካባቢ በብዛት ተለቋል። ነገር ግን ማይጠብሪ እንደገና ተይዟል። በሁመራ ሱዳን መስመር የመጣው የሳምሪ ቡድን ተቀጥቅጦ ተመልሷል። ሱዳን በተጨማሪ ኃይሏን ወደ ሁመራና መተማ እያስጠጋች ስለመሆኑ የሱዳን ትሪቡን ዘግቧል። እንደ ሱዳን ትሪቡን ዘገባ ሱዳን የህወሓቱን ሳምሪ ቡድን የያዘችውን አካባቢዎች የሱዳን መከላከያ እየያዘው ነው። ይህም የኢትዮጵያ ጥምር ኃይል ወደ ሱዳን ተሻግሮ ሳምሪ እንዳያጠቃው ይመስላል። በሌላ በኩል ኦነግ ጦርነቱ እንዲራዘም ይፈልጋል ብሏል። ጦርነቱ በተራዘመ ቁጥር ኦነግ ይደራጃል፣ የአማራ ታጣቂ ኃይል ይዳከማል፣ ህወሓትም ስለምትዳከም ከኦነግ ጋር እኩል ትደራደራለች እያለ ነው። ኦነግ በትላንትናው ዕለት ከወለጋ ጫካዎች ያሰለጠናቸውን ታጣቂዎች አስመርቋል። ኦነግ በሲዳማ ክልልም የሲዳማ ነጻነት ሰራዊት በሚል ታጣቂ ቡድን አቋቁሟል። ሲዳማዎች ይህን ቡድን ሲዳማን አይወክልም እያሉ ነው። በሌላ በኩል ሀገር በቀል የሲቪክ ተቋማት፣ የፖለቲካ ፓርቲዎች ጥምር ጦርነቱ በሰላም እንዲቋጭ ጥሪ እያቀረቡ ነው። ህወሓት ታጣቂዎቹ አልተማረኩብኝ እያለ ቢምል ቢገዘትም ወደ 10,000 ታጣቂዎች በሰቆጣ፣ በአበርገሌ፣ በአደርጋይ፣ በወልዲያ ተማርከዋል። ምርኮኞቹም በአማራ ኃይሎች ማለትም በፋኖ፣ በሚሊሻ፣ በልዩ ኃይል እንዳንማረክ ፈርተን ነበር። እነዚህ ኃይሎች የትግራይ ጠላቶች ናቸው ተብለናል። ነገር ግን የተማረክነው በአማራ ኃይሎች ነው። ተንከባክበውን ነው ለሀገር መከላከያ ያስረከቡንም ብሏል። ኢቢሲ እንደዘገበው ምርኮኞቹ ህወሓት ወጣቱን በጥላቻ እየቀሰቀሰ ወደ ጦርነት እንደሚማግደው ተናግረዋል። ምርኮኞቹ እንዲህ ብሉም አቶ ጌታቸው የተማረከ የለንም፣ ከአማራ ጋር ወዳጅ ነን፣ የፋኖ ጠላት ብልጽግና እንጂ ህወሓት አይደለምም ብሏል። በሌላ በኩል የወርቄ ፋኖ መሪ በካሪስ ጎቤ ግልጽ እንዳደረጉት ወርቄን ህወሓት ተቆጣጥሮታል፣ ነገር ግን እየተዋጋን ነውም ብሏል። ወርቄ ከተባለ ቀበሌ በትንሹ 15,000 ሲፈናቀሉ ወደ አፋር ጭፍራ ለመውሰድ ሙከራ እየተደረገ ነውም ብሏል። ከተፈናቃዮቹ መካከል ሶስት እናቶች ጫካ ላይ ወልደዋል። ሁለቱ ሰዎች ደግሞ በጉዞ ላይ ህይወታቸው አልፏል። ወደ ወርቄ አምባ የሚደርስ የመንግስት አገልግሎት እስካሁን የለም። ወርቄ የተባለው አካባቢ ራያ፣ ሀቡር፣ ጉባላፍቶ ወረዳዎችን የሚያካልል ወታደራዊ ስትራቴጂያዊ ቦታ ነው። ወደ ወርቄ አሁን ጥምር ኃይሉ መከላከል የጀመረ ሲሆን ፋኖ በካሪስ ጎቤ እንዳለው ግን ወርቄ ሙሉ በሙሉ በህወሓት ቁጥጥር ስር ገብቷል። ህወሓት ተደምስሷል፣ ተሸንፏል እያሉ የንጹሐን ሞት የሚደብቁት አክቲቪስቶች ከጥፋታቸው እንዲታቀቡም ጥሪ እየቀረበ ነው። ሰቆጣ ዙሪያ ከአንድ ቤተሰብ 10 ሰዎች በከባድ መሳሪያ ሲገደሉ በቆቦ፣ በአራዱም፣ በሮቢት፣ በሐራ፣ በወርቄ፣ በተኩለሽ የንጹሐን ሞትና ስደት አሳሳቢ ደረጃ ላይ ደርሷል። ነገር ግን ደመሰስነው፣ አባረርነው፣ ወቀጥነው በሚሉ አክቲቪስቶች ምክንያት የንጹሐን ጥቃት ተሸፋፍኖ እነ ጎበዜ ሲሳይ መሬት ላይ ያለውን ሀቅ ይፋ ማድረጋቸው ተከትሎ በጎበዜ ላይ ተከፋይ አክቲቪስቶች የስድብ ሮኬት ተኩሰውበታል። ህወሓት አሁንም ጎብዬን፣ ሮቢትን፣ ቆቦን፣ ወርቄን፣ ሰቆጣን ዙሪያ ማይጠብሪን እንደተቆጣጠረ ነው። ይህ መሰረታዊ ሀቅ አውቆ መታገል ያስፈልጋል እንጂ በተረትና በስሜት ህወሓት ተሸንፎ መቀሌ ገባ የሚል ለጆሮ ደስ የሚል ነገር ሀቅ ያልሆነ ነገር ዘገባ መሆኑን አመልክቷል። ስድስት አትሌቶች በልምምድ ላይ እንዳሉ የትራፊክ አደጋ ደረሰባቸው። እሁድ ዕለት በልምምድ ላይ የነበሩ ስድስት ስማቸው ያልተጠቀሱ አትሌቶች ደርቦ በመሄድ ላይ በነበረ ተሽከርካሪ ተገጭተው ከባድ እንዲሁም ቀላል የመኪና አደጋ እንደደረሰባቸው የኦሮሚያ ልዩ ዞን አዲስ አበባ ዙሪያ የትራፊክ ደህንነትና ቁጥጥር ዲቪዥን ኃላፊ የሆኑት ረዳት ኢንስፔክተር ድሪባ ኩማ በተለይም ለብስራት ሬዲዮ ተናግረዋል። አደጋው የደረሰው ከጠዋቱ 4 ሰዓት ተኩል ላይ ስልጠና ላይ በነበሩ ስድስት አትሌቶች ላይ ሲሆን ኮድ 35 55 62 ኦሮ የሆነ የህዝብ ማመላለሻ ሚኒባስ ከሰንዳፋ ወደ አዲስ አበባ በመሄድ ላይ በነበረበት ወቅት መሆኑን ተገልጿል። አደጋው ልዩ ቦታው ገብርኤል መሳለሚያ ድልድይ ተብሎ በሚጠራ አካባቢ ላይ ሲሮጡ በነበሩ ስድስት አትሌቶች ላይ የደረሰ መሆኑም ተነግሯል። አያይዘውም እንደገለጹት አደጋው ከደረሰ በኋላ አትሌቶቹ ወደ አዲስ አበባ ምኒልክ ሆስፒታል መወሰዳቸውና በቀጣይ ልምምድ የሚያደርጉበት ጊዜ መኪና መንገድ ወጣ ያለ አካባቢ እንዲሆን እንዲሁም በእንቅስቃሴው በሙሉ ጥንቃቄም እንዳይጎላቸው ረዳት ኢንስፔክተር ድሪባ ኩማ ጨምረውም ለብስራት ሬዲዮ ገልጸዋል። የሰላም ጥሪ ለማቅረብ የተሰበሰቡት የሲቪል ማህበረሰብ ድርጅቶች ጋዜጣዊ መግለጫ ከመስጠት ተከለከሉ። የኢትዮጵያ ወቅታዊ ሁኔታ በተመለከተ አስቸኳይ የሰላም ጥሪ ሊያቀርቡ የነበሩ የሀገር በቀል የሲቪል ማህበራት ድርጅቶች ተወካዮች ጋዜጣዊ መግለጫ እንዳይሰጡ ተከለከሉ። ድርጅቶቹ ዛሬ ማክሰኞ ጳጉሜ 1 2014 ጋዜጣዊ መግለጫ ሊሰጡ የነበረው በአዲስ አበባው ኢንተርሌግዠሪ ሆቴል ነበር። ጋዜጣዊ መግለጫውን ሊሰጡ የነበሩት ድርጅቶች የተሰባሰቡት የሀገሪቱን ወቅታዊ ሁኔታ ስላሳሰባቸው መሆኑን ለመገናኛ ብዙኃን አስቀድሞ በላኩት ደብዳቤ ገልጸው ነበር። ጋዜጣዊ መግለጫው ሊሰጥ በታቀደበት ሆቴል የአዲስ አበባ ፖሊስ የደንብ ልብስና ሲቪል የለበሱ የጸጥታ አካላት ነበሩ። ሲቪል ከለበሱት የጸጥታ አካላት መካከል ከቂርቆስ ክፍለ ከተማ ፖሊስ ነው የመጣሁት ያለ አንድ ግለሰብ መግለጫውን ለመዘገብ በስፍራው የተገኙ ጋዜጠኞችን ለማናገር ሙከራ ሲያደርግ ተስተውሏል። ይኸውም ግለሰብ ጋዜጠኞቹን ለምን በሆቴሉ እንደተገኙና ከየትኛው መገናኛ ብዙኃን እንደመጡ ሲጠይቅ ነበር። ግለሰቡ ጋዜጠኞቹን ካነጋገራቸው በኋላ የሆቴሉ ሰራተኞች የአሁኑ ስብሰባ አይኖርም በማለት ለጋዜጠኞቹ አስታውቋል። መግለጫውን ሊሰጡ የነበሩ የሲቪል ማህበረሰብ ድርጅት ተወካዮቹ በተመሳሳይ ጋዜጣዊ መግለጫውን እንዳያደርጉ መከልከላቸውን ለጋዜጠኞች ተናግሯል። ሆኖም ጋዜጣዊ መግለጫን ማን እንደከለከለው ሊናገሩ አልፈለጉም ሲል የክልከላውን ውሳኔ ያስተላለፈው አካል ማን እንደሆነ አለማወቃቸውን አስረድተዋል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ቆዩ።